መንፈሳዊ ዓለም መጀመሪያ ያገኘው በእሱ አፍ ነው ይላል። ጀምሩ ሲላቸው መላእክትን ያስጀምራቸው እሱ ነው። እስካሁን አሉ። በእርግጥ እነሱ አያረጁም። ያው እኛም እንገባለን ገና፣ እኛም አናረጅም። ታውቃላችሁ አይደል? ሰማይ ይመስለኛል middle age ነገር ላይ ነው የምንሆነው። ሰማይና ምድር ተወልደው እስኪያረጁ ያለውን ዘመን ቀጥሮ የሰጠ እሱ ነው ሲል ይወጣል ኢየሱስ ከመሃል። በቃ ማንም ሊፎካከረው አይችልም። የሙሴን እድሜ፣ የሌሎቹን እድሜ፣ የአብርሃምን የኤልያስን ብቻ የሰማይና የምድርን እድሜ ቀጥሮ የሰጠ እሱ ነው ይላል። ሩቅ ያደርገዋል ኢየሱስን። ከዛ ይቀጥላል ሰውየው ዓለማትን በፈጠረበት ብሎ ሶስተኛ በልጁ ነው የተናገረን አለ። ሁሉ አገልጋዮቹ ናቸው። ይሄ ግን ልጁ ነው። ኢየሱስ የእግዚአብሔር ልጅ ነው ማለት እኔ ልጅ አለኝ። ለምሳሌ ሁለት ልጅ አለኝ። እኔ ልጄን ልጄ ስለውና እግዚአብሔር ኢየሱስን ልጄ ሲለው አንድ አይነት አይደለም። እኔ ልጄን በመምጣት እቀድመዋለሁ፣ በአቅራቦት እበልጠዋለሁ። አሁንም እኔ ቤት ነው የሚኖረው። ኢየሱስ የእግዚአብሔር ልጅ ነው ስንል እንዲህ እያወራን አይደለም። Functionally subordinate አድርጓል ነው። ኢየሱስ በተግባር ዝቅ ማለቱን እያወራን እንጂ መለኮትነቱ 100% ከአብ እኩል ነው። በልጁ ተናገረን ሲል አብ ውስጥ ያለ እግዚአብሔርነት እሱ ውስጥ አለ። ኢየሱስ እግዚአብሔርን ለመምሰል አይሸመድደውም። ዝም ብሎ ሲኖር እግዚአብሔር ነው። ኢየሱስ መሬት ላይ ታለ ጉሮሮን እየጠረገ አይደለም፣ የእግዚአብሔር ድምፅ ነው። ቆላስይስ ምዕራፍ 2 ቁጥር 9 አንብባችኋል። የመለኮት ሙላት በእርሱ በአካል ተገልጦ ይኖራል። ምን ማለት ነው? መሬት ላይ 33 ዓመት ተኩል እንዲህ እንዲህ እያለ ሲሄድ ደክሞት መንገድ ለመንገድ እየጎተቱ ሲወስዱት፣ ሲገርፉት፣ ጎኑን በጦር ሲወጉት እግዚአብሔር ነው። እዚህ ድረስ ፈቀድ አለው ለጴጥሮስ አይደል? እግዚአብሔር ነው ይችል ነበር እኮ። እንዲህ በጥፊ ሊመታው ሲል ቢለው እፍ ብሎ የሰጠውን አየር ቢለው እንዲህ እንዳለ የቆመ ቀይ አፈር፣ ሮማዊ ነው ፈረንጅ ነው። እንዲህ ያለ ቀይ አፈር፣ በቃ ቀይ አፈር፣ ነጣ ያለ አፈር እንደሱ ማድረግ ይችላል። እግዚአብሔር ነው። መሬት ላይ ያለ ፍጹም እግዚአብሔር ነው። የት የት ጋር ተጠቀመውን ነው የምናወራው እንጂ መለኮትነቱ አይጠየቅም። ሊክደው አይችልም። ማንነቱ ነው። Positionally ዝቅ አለ እንጂ personality ው እግዚአብሔር ነው። Position ያው kenosis theory ያው እነ ፓስተርን ብዙ ያስተምሯቸዋል። ይሄ ራስን ባዶ የማድረግ ህግ የምንለው የፊልጵስዩስ ምዕራፍ 2 እኮ ራሱን ባዶ ያደረገ እንትና ላይ የሚለው position ነው። ወረደ ወረደ የሚለው እንጂ personality ውማ እግዚአብሔር ነው። እሱን ሊለቀው አይችልም። የኛ ኢየሱስን ልዩ ያደረገው እኮ አምላክ ሰው መሆኑ ነው። መሬት ላይ ሳይቀላቀል ሳይነጣጠል የምትሉት የእነ አትናሲየስ ትምህርት አልተቀላቀለም፣ አልተነጣጠለም። ፍጹም መለኮትነት በፍጹም ሰውነት አልተዋሃደ፣ አልተገነጣጠለ። ስማ ይሄ by the way መገለጥ ነው፣ እውቀት አይደለም። ተምረ ይጠፋባል። ይባስ ብርሃን ሲሆን ነው የሚያድን። ልጁ ነው ስንል ፍጹም መለኮትነት አለው እያለው ከአብ እኩል ነው ይላቸዋል ሰውየው። 57 ዓመተ ምህረት ነው የተጻፈው የዕብራውያን ደብዳቤ። የ57 ዓመት ሰው ካለ ኢየሱስን በአካል ያውቀዋል። By the way መሬት ላይ ነበረ ያ ሰውዬ ይላል። እሱ ሰውዬ እኮ የእግዚአብሔር ልጅ ነው ይላቸዋል። ፍጹም መለኮት ነው እያልከን ነው ይሉታል። አዎ ጠብ ነው የሚጀምረው። By the way እሱ ፍጹም እግዚአብሔር ነው። አዎ በፍጹም ሰውነቱ ፍጹም መለኮትነት አለው። የመለወጡን ተራራ ምናልባት ሊያስታውሳቸው ይችላል። ኢየሱስ ላይ ቁርበቱ ላይ ሲብረቀረቅ ኢየሱስ ላይ አይደል እግዚአብሔርነቱ የወጣው። እኔ አሁን እሱን ለመምሰል ከዕለት ወደ ዕለት እለወጣለሁ። እሱ ማንንም ለመምሰል አያድግም። ያለውን ነው የሚያሳየ። አድጎ አይደለም፣ ውስጡ የተቀመጠውን ቁርበቱ ላይ አውጥቶ ነው። እስቲ አሜን በል። ስለዚህ ልጁ ነው ይላቸዋል። ታውቃላችሁ አይደል? ልጄ የሚል ጥቅስ የለም። ለኢየሱስ ብቻ ነው ልጅ የሚል ያለው። ለእኛ ልጆች የሚል ነው ያለው። እኔን ለብቼ ገንጥሎ አይጠራኝም እግዚአብሔር። ልጆች ነው የሚለው። አባ ስለው ልጆቼ ነው የሚለው አይደል?
ልጄ የሚል እኮ መልእክት ልናገር እችላለሁ እኔ። ልጄ የሚል ጥቅስ ግን የለም። እግዚአብሔር ልጄ የሚለው ልጁን ነው፣ ኢየሱስን። አንድያ ልጅ አለው፣ ብዙ ልጆች አሉት። እዚህ ጋር አሁን የእንግሊዝኛ construction ኑ ራሱ ልክ አይደለም። By the way የእንግሊዝኛ construction ኑ ልክ አይደለም መጽሐፉ ላይ። አሁን አንድያ ልጁ ነው in his son አይደለም የሚሆነው። As a begotten ሲጠቀመው in son ነው የሚለው። አንድያ ልጁ ኢየሱስ ነው። አብ ውስጥ ያለ መለኮትነት ምንም ሳይጎድል እሱ ውስጥ አለ። እስቲ ጮክ በሉና ኢየሱስ እግዚአብሔር ነው በሉ እስቲ። በእሱ ነው የተናገረ። እግዚአብሔር በእግዚአብሔር ነው የተናገረው አለ። የዚህ ዘላለማዊ የማዳን እቅድ ደራሲ ኢየሱስ ነው። ይህንን ዘላለማዊ የማዳን እቅድ መጥቶ መስቀል ላይ የፈጸመው ኢየሱስ ነው። ወደኛም ያደረሰው ኢየሱስ ነው። ይህንን ለማድረግ ወደር የለውም ይላቸዋል። ነገሩን ለመጀመር፣ ነገሩን ለመፈጸም፣ እኛ ጋር ለማቅረብ ኢየሱስ ወደር የለውም። በልጁ ተናገረን ይልና ከዛ ስለ ኢየሱስ ይቀጥላል። ቁጥር 3 እርሱም ይለዋል ኢየሱስን የክብሩ መንጸባረቅ ነው ይለዋል። የአብ እኮ ነው። ስሙኝ ይችል መንጸባረቅ የምትሏ አፖጋውዝማ የምትል ቃል ይጠቀማል። ምን ማለት ነው? መስታወት ማለት ነው። አሁን ማንም ሰው አብን አይቶት አያውቅም። ማንም ሰው አብን አይቶት አያውቅም፣ አያየውምም። አሁን ብሉይ ኪዳን ላይ አየነው ያሉን ሰዎች እኮ አለ። ያዕቆብ ለምሳሌ እግዚአብሔርን ፊት ለፊት አየሁት ሰውነቴ ተናገረች ያለው ኢየሱስን አግኝቶት ነው። Pre incarnation ነው። ቴዎፌላ ይባላል። ሰው ሆኖ ከመምጣቱ በፊት የነበረው የብሉይ ኪዳን መገለጥ ማለት ነው። እና ይመጣ ነበር መሬት ላይ። ያው እሱ መቼ በእኛ እኮ አይጨክንም፣ ዝም ብሎ ይመላለሳል። በኋላ ነው ቆርጦ ጨክኖ የመጣው ለ33 ዓመት እንጂ ዝም ብሎ ብቅ እያለ ይሄዳል። ፊቱን እንዳያዩት ሌሊት ሌሊት ይመጣል። ሌሊት መጥቶ ሲታገሉ አዳረ ትዝ ይላችኋል። ያዕቆብ ልፌ ይወዳል። By the way ምንም አልነካውም፣ አልነካውም እኮ ዝም ብሎ ሰው የሚላፋው እንዲህ ይላል። ቻው ሊለው ሲል ነካው እኮ ገነጠለው እና ሌሊቱ ሙሉ ቢታገለው ይገለዋል። ዝም ብሎ እኮ ነው ሰውየው በቃ ይታገል፣ ይሽከረከራል፣ ይገለባበጣል፣ ምን ይላል። በቃ መሄደ ነው ያዕቆብ። ነጋ ነጋ አለው። ነጋ በቃ አሁን ሰው ሊያይ ነው አለው። ሊሄድ ነው ሲል አለቀም አለው። ካልባረከኝ ስሙ ማን ነው አለው። የዛሬ 20 ዓመት ኤሳው ነኝ ብሎ ወጥቷል። እግዚአብሔር የዛሬ 20 ዓመት ነው የቆመው። ታውቃለህ። በእውነት ነው የምላችሁ መንገድ እንዳትለቁ፣ እሺ፣ መንገድ እንዳትለቁ። ከእግዚአብሔር እጥፍ ያልክ ቀን የመሮጫ ማሽን ላይ እንደቆመ ሰው ነው የምትሆነው። አይታል ጂምናዚየም ውስጥ የመሮጫ ማሽን ላይ የቆመ ሰው 40 ኪሎ ሜትር ቢሮጥ እዛ ጋር ሄደ። እዚህ ጋር ነው እየቆጠረ የምቆመው። 20 ዓመት እኮ ታውቃለህ፣ ለፍቶ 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 still እግዚአብሔር እዛ ጋር ነው። አባቱን ኤሳው ነኝ ብሎ የወጣበት ቦታ ቆሟል። እግዚአብሔር ማነህ አለ። አረ ያዕቆብ ነኝ አለ። በ20 ዓመት እንዲህ አድርጎ አውጥቶለታል። ምንም ለማይመለከተው ያዕቆብ በለኝ እያለ ነው የሚያወራው። ያዕቆብ ነኝ ሲለው ከዚህ በኋላ እስራኤል ብያለሁ። ከሰውም ከእግዚአብሔር ጋር ታግለህ አሸንፋል። እግዚአብሔርን የምታሸንፈው ተሸንፈ ነው። ላባን እንደምንም ታግለህ ታሸንፈዋል። እግዚአብሔርን አትችለውም። እሱ እኮ የዘመን ጀማሪ ነው። እግዚአብሔርን የምታሸንፈው ያዕቆብ ነኝ ስትለው ይሸነፋል። ይዞ የመጣውን ይለቃል። ኤሳው ነኝ ብትል ከ20 ዓመት በኋላ ይመጣል። ያዕቆብ ነኝ ሲለው እስራኤል ብያለሁ ብሎት በቃ ያዕቆብ ደህና ሁን ሊጨብጠው ሲል መሰለኝ ያዕቆብ እንግዲህ እጁን አንስቶ አሜን ብሎ ሊሆን ይችላል። ሊጨብጠው ሲል እጁን እንዲህ ሲያደርግ እግሩን ነካው፣ ገነጠለው ይላል አይደል? ከመጋጠሚያው ተናጋ ይላል። ከዛ እንደዚህ ያነከሰ ቦታዋን ጵኒኤል አላት ስሟን። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። ምን ማለት ነው ታውቃላችሁ? እኔና እግዚአብሔር ተገናኝተን ሳይገለኝ ሄደ ማለት ነው። ሰውነቴ ድና ቀረች ማለት ተለወጥኩ ማለት አይደለም ትርጉሙ። ሳይገለኝ አለ። ሰው እግዚአብሔርን ካገኘ ይሞታላ። ትርጉሙ እኮ እንደሱ ነው። ሆ እግሬን ብቻ ገንጥሎ የሚሄዱ አለ። ተባረክ ብሎ ጭንቅላቱን ቢነካው ያዞረዋል፣ ይሞታል ሰው። እግሩ መንካት ነው። እኔና እግዚአብሔር ተገናኝተናል፣ ሳልሞት ተረፍኳል። ተርፌያለሁ ነው ያለው። By the way ተለውጫለሁ እንዳይመስል መለወጥ ከመትረፍ በኋላ ነው። ተረፍኳል። ያየው አንድም እንኳን የለም አለ ዮሐንስ። ኢሳይያስ በረጅምና ከፍ ባለ ዙፋን ተቀምጦ አየሁት። ሰዎቹ ሊገባቸው በሚችሉት አይነት መንገድ ተገለጠ። ለሙሴ ብቻ ነው እውነቱን የነገረው አይደል? ለሙሴ ሁሉን አይቻለሁ አለው። ፈርዖን ሰማኝ፣ ድርጭት ሰማኝ፣ ድንጋይ ሰማኝ፣ ባህር ሰማኝ፣ እባብ ሰማኝ፣ ሁሉ የቀረኝ አንተን እስቲ አንዴ ልይ ብቅ በልልኝ አለው። ሲለው እግዚአብሔር እንዲህ አለ፣ ሙሴ አለው አቤት አለው። 120ዋን ጨርሰህ ብትመጣ አይሻልም አለው። ምን ነው ሲለው ብቅ ብል አለው ትሞታለህ አለው። ትሞታለህ ማለት በዚህ እግዚአብሔር ብቅ ብል ዱብ ብሎ ትሞታለህ አይደለም እኮ፣ ሙሴ የሚባል ሰው እዚህ ጋር ነበር ነው የሚባለው አለ። ወደዛ ወደ አዳም ወደ ድሮ ወደ አፈርነት ነው የምትመልሰው። ሰው ፊቴን አይቶ አለው። ታዲያ ጀርባዬን አሳያለሁ አለው። ከዛ እዛ ስንጥቅ አለት ውስጥ ከተተና እጁን እንዲያደርገው አቤት እግዚአብሔር እኮ ቸርነቱ። እግዚአብሔር እኮ ፊትና ጀርባ የለውም። ባይዘው እኔ ነኝ ፊትና ጀርባ ያለኝ። እግዚአብሔር መንፈስ ነው። ግን ለሙሴ እንዲገባው ነው። ሰውየው ፊትና ጀርባ ነው የሚያውቀው። አሁን አዲስ ኪዳን መጥቶ ኢየሱስ እኮ ፊትና ጀርባ የለውም ማለት ነው፣ መንፈስ ነው አለ። የኢየሱስ ነው ጠቅል ትምህርቱ systematically ትምህርቱ ሲሰራ እግዚአብሔር መንፈስ ነው። ከዛ እንዲጋረድና ፊቴን አሳለፍኩ አለ እግዚአብሔር። ከዛ እጁን አንስቶ ጀርባዬ ነኝ አለው። መሬት ተንቀጠቀጠ፣ ጭጋግ ሆነ፣ ጭስ ሆነ፣ አለት ተሰነጠቀ ምናምን አለ። በቃ ይሄ ነው ጀርባ አለ። እንደኔ ጀርባ አለ እንዴ? እሱ ካለ እንቀበላለን እንጂ እንዴ። አንተ ባለበት ኪዳን አሁን አዲስ ኪዳን ላይ ያለውን አይነት መልክ ማየት አትችልም አለው። በቃ corrupted ነው አለው። ስለዚህ በዚህኛው አለት በኩል ብሎ ጀርባውን አሳየው። በዛኛው አለት በኩል ፊቴን ታያለህ አለው። ከዛ ኢየሱስ ተራራ ላይ ሲለወጥ እኮ ሙሴ መጣ ፊት ለማየት። በዛኛው ስንጥቅ አለት ጀርባ አየ፣ በዚህኛው አለት ፊት አየ። አትችልም ባለህበት አለ። ኢየሱስ ሲመጣ ፊት ታያለህ አለ። ኢየሱስን ጠብቋል ፊት ለማየት። እስቲ አሜን በሉ። ምን ልላችሁ ነው? እግዚአብሔርን አይቶት የሚያውቅ የለም። ስለዚህ አሁን እኔ እግዚአብሔርን አብን ባየው እሞታለሁ። ስለምሞት ደግሞ ማየትም አለብኝ፣ ግን ግዴታ ማየትም ይገለኛል፣ አለማየትም ይገለኛል። ስለዚህ ኢየሱስ ምን አረገ? ሰው አብን ማየት ስለማይችል አብ ፊት ቆመ። ኢየሱስ ሄዶ አብ ፊት ቆመና ወደ እኔ ዞረ፣ እንደ መስታወት አንጸባረቀ። አብን ማየት አልችልም። ኢየሱስ ላይ ምንም ሳይቀር አየሁት። Live አብን ማየት አልችልም። ከአብ ግን ምንም ሳይቀረው ኢየሱስ ላይ መልኩን በሙሉ አፖጋውዝማ የሚለው ኢየሱስ እንደ መስታወት ሆኖ ወደኛ ዞረ። አብ ሙሉ በሙሉ reflect አደረገ። በፍጥረቱ ላይ በኢየሱስ በኩል እግዚአብሔር ተገለጠ። አባቶች በሙሉ የጥላ አገልጋዮች ናቸው። ሙሴ በዚህ ጋር ሲያበራ ጀርባውን ይመስላል ሲለን፣ የሆነ ሰውዬ መጥቶ በዚህ ጋር ሲያበራ እግዚአብሔር እግር ነክቶ ገነጠለ ሲለን፣ የሆነ በዚህ ጋር መጥቶ ሲያበራ የሆነ የሆነ የተሸራረፈ ነገር ነበረ። ኢየሱስ መጣ፣ ሙሉውን ነግሮን ሄደ። እነሱ በ1440 ዓመት ከ40 በላይ አገልጋይ ተልኮ ሙሉ መልክ አላመጡ። እሱ መጣ፣ በ33 ዓመት ጨርሶት ሄደ። ዘላለም ነው ያለቀው። By the way አብ መጣና በእርሱ ደስ የሚለኛል የምወደው ልጄ አለ። ይኸውላችሁ አብ መሬት ላይ እንደ ኢየሱስ ሰው ሆኖ ቢመጣ አዲስ አይኖርም። የኢየሱስ ነው የሚደግመው። ያን ያህል ኢየሱስ ጨርሶታል፣ አልቋል። ክብር ለኢየሱስ ይሁን። የክብሩ ነጸብራቅ ነው አለ። ከዛ ሲባል የባህሪው ምሳሌ ነው አለ። እቺ የባህሪ ምሳሌ የምትለው more of character ሳይሆን nature ነው። ኢየሱስ የባህሪ ምሳሌ ነው ማለት እግዚአብሔርን መምሰል፣ በንጽህና መኖር ምናምን እንደዚህ እሱን አይደለም። ፍጥረት ነው የሚያወራው። Nature ኡ እግዚአብሔር ነው። የማይታይ አምላክ ምሳሌ ነው የሚል ቃል አንብባችኋል። እዛ ቆላስይስ ምዕራፍ 1 ቁጥር 14 ላይ እርሱም ብሎ ኢየሱስ ነው የማይታይ አምላክ ብሎ አብን ነው። አውራቶ የሚለው ቃል የማይታይ የሚለው ስለሌለ ሳይሆን ስለራቀ ነው። More of existence ሳይሆን distance ነው። አብ አሁን ስለሌለ አይደለም። የሰው አይን ታውቃላችሁ አይደል? በጣም ንጹህ አይን ያለው ሰው እንዲህ ቆሞ 3 ማይል ያያል። 3 ማይል ሊያይ ይችላል። እንደዚህ ቆሞ ብዥ እያለበት 3 ማይል፣ በከተማ ደረጃ ከሆነ 30 ማይል ሊያይ ይችላል። አንዳንድ ሰው እንደሚለው ምጽዋ ሆኖ የመን ይታያል። ቀይ ባህርን ተሻግረ 30 ማይል ማለት ቦግ ብሎ ይታያል። የሆነ ከተማ ምንድነው ምን አለ ህንጻ የቱ ነው አታውቀውም። ወገግታ ግን ታያለህ። አሁን እዚህ ቤት ቁጭ ብዬ እኔ ከእናንተ ጋር ሆኜ ሜክሲኮ የሆነ ሰውዬ እየሄደ ነው ቢሉኝ የለም አልልም፣ አላየሁትም ነው የምለው። አለ ሰውየው ማየት አልችልም። አብ አለ። በተደረገው በደል ምክንያት ግን ሰው ሊያየው አይችልም፣ ርቋል። ስለዚህ የሱ አለ ምሳሌው አልሸመደደውም ማለት ነው። መለኮትን እሱ እግዚአብሔር ወልድ ስለሆነ መሬት ላይ ሲኖር የአብን ነው የሚኖረው። አብ በሙላት በእርሱ ይገለጣል። የባህሪው ትክክለኛ ምሳሌ። NIV ላይ እንደሱ ነው የሚለው፣ የባህሪው ትክክለኛ ምሳሌ። ክብር ለኢየሱስ። ከዛ ሁሉም በስልጣኑ ቃል የደገፈ ነው ይለዋል። የፈጠረን ቅድም አወራን፣ የደገፈውም እሱ። አሁን መፍጠር አንድ ነገር ነው፣ sustain እንዲያደርግ ኮከብ በላያችን ላይ እርግፍ የማይልበት ምክንያት መሬት አሁን ፊዚክሱን እኮ አሁን እዚህ ውስጥም ትኖራላችሁ። በፊዚክስ እኮ ሲያስረዱን እኮ መሬት እኮ አትቆምም። አጠማመሟ አሁን ምንም አሁን ጠመም ያለ ነገር ላይ የቆመ የለም እዚህ ቤት፣ ሁሉም ትክክል ላይ ነው የቆመው። ግን መሬት ጠመም ያለች ናት። እንደዚህ ተንሻፋ እኮ ነው ያለችው፣ እንዲህ ሽፍፍ እና መሬት ተንሻፋ እንደዛ ሆና ሽርጥት ብለን universe ላይ የማንበተንበት ምክንያት 9.8 gravity ስላለ እንዳይመስልህ፣ በስልጣኑ ቃል ደግፎ ይዞታል። ምህዋሯ ላይ በስነ ስርዓት ቁጭ እንድትል ያደርጋት። መሬትና ጨረቃ መሃል፣ መሬትና ፀሐይ መሃል ያለ ስበት ተገጣጥሞ እንዲቆይ ያደረገው gravity የሚባለው ነገር የዛኛው የዚህኛው ስበት ቃል ነው። እኛ አግኝተነዋል። Gravity ው ቃል ነው። በስልጣኑ ቃል ደግፎ ይዞታል። ይህንን የሚያክል አጽናፈ ዓለም እኛ እንኳን ያለን Milky Way galaxy እኮ እንደኛ አይነት ዘጠኝ ፕላኔትና አንድ ፀሐይ ያለበት ከ100 ሚሊዮን በላይ solar system እኮ አለው። አንዱ ጋላክሲ በጣም ብዙ ቢሊዮን ጋላክሲ እኮ ነው ያለው። እኛ ብቻ አይደለም by the way ፍጥረት፣ እኛ ማለት በጣም ደቃቆቹ ነን። በጣም ግዙፍ ናቸው ሌሎቹ። ይሄ ሁሉ ፍጥረት አይጋጭም። አንድም እንኳን ኮከብና ኮከብ እንዳይጋጭ። በአጋጣሚ ይመስላል፣ እንዲህ እየተሸዋወዱ ይመስላል። እግርና እግር እኮ ይጋጫል። አንተ መንገድ ላይ ስትሄድ ሀሳብ ይጋጭብሃል እኮ ጭንቅላት ውስጥ አትችልም። ይህንን የሚያክል complicated universe እንዳይጋጭ በሰላም እንዲኖር ያደረገው ቃል፣ በስልጣኑ ቃል ዓለማትን ሰማይና ምድርን ብቻ አይደለም heavens ን ደግፎ ይዟል። እግዚአብሔር ጧት ጧት እየመጣ እያሽከረከረ ፀሐይ በየት በኩል ነሽ አይልም። የፈጠራቸው ቀን ነግሯቸዋል። ስነ ስርዓት ይዘው ይዞራሉ። ኢያሱ ብቻ ነው አንድ ቀን ያቆያቸው። ከዛ ውጪ ይኸው በስርዓት ፀሐይ ቀርታ ታውቃለች። እህት ፀሐይ አላልኩም። ምን ፀሐይ ይሄ order ነው። ክብር ለኢየሱስ ይሁን። ሁሉም በስልጣኑ ቃል ደግፎ የያዘ የሚለው by the way አሁን ሰማይና ምድርን ምናምን ከዋክብትን ብቻ እኮ አይደለም። ክረምትና በጋ ወቅት ጠብቀው እንዲመጡ የሚያደርጋቸው እሱ ነው። Season በእርሱ ተጋጥመዋል። ተጋጣጥሞ ያለው በእሱ ነው። ክረምት አይዘገይም፣ በጊዜው ይመጣል። በጋ በጊዜው ይመጣል። የሆነ ነገር በጊዜው ይመጣል። ግንቦት ላይ ይሞቃል እንላለን። አሁን ሰኔ ላይ ደግሞ ብርድ፣ በጥቅምት ምናምን አንዳጥንት የምንለው እኮ በአጋጣሚ እንዳይመስል order ኡ ሳይዛነፍ ነው የሚመጣው። አገጣጥሞ የያዘው በስልጣኑ ቃል ነው። የፈጠረ ቀን ነው by the way የተናገረው። ለሰው ነው ተከታታይ ትምህርት ያለው። ሰማይና ምድር የተፈጠሩ ቀን የሰሙት ይኸው እስከ ዛሬ ያለው። እኛ ነን ኮንፈረንስ ምናምን እየተባለ ደጋግመን የምንሰማው እንጂ እነሱ ደግሞ መስዋዕት የማያስፈልጋቸው በቃችሁ እስኪባሉ ድረስ የተባሉትን እያደረጉ ይቀጥላሉ። በስልጣኑ ቃል ሁሉን ደግፎ ይዟል። አንድ ልንገራችሁና ይበቃኛል። ኃጢአታችንን በራሱ አንጽቷል። ይሄ ማለት በክህነት ስርዓቱ ከኛ ከኢትዮጵያውያን በላይ ዕብራውያኑ ያውቁታል። የትኛውም ሊቀ ካህን አሮንና ከሱ በኋላ ያሉት ሌዋውያኑ ሊቀ ካህኑ ስለ ራሱና ስለ ሕዝቡ ኃጢአት ማሰሪያ የሚሆን መስዋዕት ይዞ ነው የሚገባው። ስለ ራሱም ያስፈልገዋል። ኢየሱስ ግን የእኛን ኃጢአት በራሱ ነው ያነጻው። ከነ አሮን ጋር አነጻጸረውና ይበልጣቸዋል። እንዴት ሲባል አንደኛ እነሱ ወደ ምድራዊቱ ድንኳን ነው የገቡት፣ እሱ ወደ ሰማይ ነው የገባው። ሁለተኛ እነሱ በየዓመቱ ይዞ ይገባል፣ እሱ አንዴ ይዞ ገብቷል። ቀጥሎ ደግሞ እነርሱ retire ያደርጋሉ፣ ይደክማቸውና እየተተካ የሚቀጥል የሚቀጥላል። እርሱ ለዘላለም ሕያው ሆኖ ይታያል። ኃጢአታችንን በራሱ ካነጻ በኋላ ጨረሰ። በሰማያት በግርማው ቀኝ። ክብር ለኢየሱስ ይሁን። ኢየሱስ ከሁሉም ይበልጣል። ከብሉይ ኪዳን አባቶቻችን ኢየሱስ ይበልጣል። ከጀግኖቹ ኢየሱስ ይበልጣል። የእሳትን ኃይል አጠፉ፣ የአንበሳ አፍ ዘጉ፣ ከሰይፍ ስለት አመለጡ፣ ነገስታትን ድል ነሱ፣ በቅን ፈረዱ ከተባሉት ኢየሱስ ይበልጣል። አንድ ሰው ጮክ ይበልና ኢየሱስ ከሁሉም ይልቃል ይበል እስቲ።
ይበቃኛል። የሰማነውን በልባችን ያቆይልን። ሕይወት ቃል ያሰማልን። በዚህ የተባረከ ሕዝብ ላይ የፊት ብርሃን ይብራ። እድሜያቸው ሁሉ ስለ ኢየሱስ እያወሩ ይለቅ። ያገኙትን ሰው ሰበብ እየፈለጉ ኢየሱስ ይበሉት። አብሯቸው የዋለ ኢየሱስ ይጋባበት። የጨበጣቸው ኢየሱስ ይተላለፍበት። ከንግግራቸው እንደ ንግግር ማጣፈጫ ኢየሱስ የሚለው አይለቅ። ፓፓካታቻካ ማሳካባያባ ኢየሱስ ረሃሊቲ ሊቫሪያ ካማሴባ ዮቦ የትኛውም ጨለማ በስም የተጠረገ ይሆን። ኢየሱስ ሲሉ ቀንበር ይሰበር። ኢየሱስ ሲሉ ስራት ይፈታ። ኢየሱስ ሲሉ የደዌ ኃይል ይሰበር። ኢየሱስ ሲሉ የሰው ዘላለም ይቀየር። ወደ ሞት የሚነዳ ሰው ወደ ዘላለም ሕይወቱ ዞር ይበል። ኢየሱስ ራቻኒኩ ባህታኒካይድ Jesus። ጮክ በሉና እስቲ ኢየሱስ በሉ እስቲ። ወዳጆቼ ስትበረቱ ብቻ አይደለም፣ ሲደክማችሁ፣ አቅም ስታጡ፣ ለመጸለይ ኃይል ስታጡ፣ ለማንበብ ኃይል ስታጡ፣ የሆነ ነገር ለማድረግ አቅም ስታጡ ኢየሱስ የከበባችሁ ይበተናል። የተጫናችሁ ከላያችሁ ላይ ይንከባለላል። አንድ ሰው ይጩና ኢየሱስ ይበል እስቲ። የስም ኃይል በሕዝብ ላይ ይንቀሳቀስ። ወደ ቤታቸው ሲገቡ ኢየሱስ የሚለው ስም አብሯቸው ይግባ። ልብሳቸው ላይ ይቀመጥ። ስጋና ደማቸው ላይ ይጣበቅ። አጥንታቸው ላይ ይጣበቅ። ነፍስና መንፈሳቸው በዚህ ስም ፍቅር ይስከር። ጥልቅልቅ አርጋቸው ኢየሱስ። የማይቀዘቅዝ እሳት፣ የማይበርድ መንፈስ ሆኖ ላያቸው ላይ ይግባ። ኢየሱስ ኢየሱስ ኢየሱስ። አየሩ፣ መሬቱ፣ ግድግዳ፣ ወንበሩ፣ ግዑዙ ፍጥረት ላይ ሁሉ ስም ይቀመጥበት። እዚህ ቤት የገባ ሰው ኢየሱስን ይዞ ይውጣ። እዚህ ቤት የገባ ሰው ኢየሱስ የሚለውን ስም ይዞ ይውጣ። ምን እንዳስነኩኝ አላቅም፣ ኢየሱስ ኢየሱስ ያስብለኛል ይበል። ኢየሱስ በስም ፍቅር ይቃጠሉ፣ ይንደዱ፣ በላኝ ይበሉ። ኢየሱስ የሚለው ስም በላኝ ይበሉ። ቬሎ ብሮጆ ጎዶጎ ጂጋ ባጋላቲ ላፌዳ ቦታ ዳጋባጂና ማያ ሄራያጋዶ ቦሮ ዮሎቦሮ ቦዮሞሶ። አውሬው የማይችለው ስም፣ አጋንንቶች የማይችሉት ስም፣ ደዌ የማይችለው ስም፣ ስጋ ለባሽ የማይችለው ስም፣ የሰው አይምሮ የማይችለው ስም ኢየሱስ። ስም በሙሉ ኃይል በላያቸው ላይ ይንቀሳቀስ። ኢየሱስ። እስቲ ለመጨረሻ ጊዜ በኃይል ኢየሱስ በሉት እስቲ። ክብር ይሁንልህ።